ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የዲፕሎማሲያችን መሰናዶ ነው። ዲፕሎማሲያችን እነሆ ተጀመረ። የኢትዮጵያ ውጭ ጉዳይ ሚኒስቴር ከኢትዮጵያ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሱት ሳምንታዊ ዝግጅት ነው። እንደተለመደው የዲፕሎማሲያችንን መሰናዶዎች ወደ እናንተ ማድረስ እንጀምራለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ ፕሮግራሙን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። ዝግጅታችንን የምንጀምረው የውጭ ጉዳይ ሳምንታዊ አክራሞት ምን ይመስላል የሚለውን በዜና መልክ ወደ እናንተ እናደርሳለን። አሁንም አብራችሁ እንድትሆኑ የአክብሮት ግብዣችን ነው።
የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የአፍሪካ ህብረት አባል ሀገራት ኢትዮጵያ ከ2025 እስከ 2027 እንደ አውሮፓውያን አቆጣጠር የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል ለመሆን የምታደርገው ጥረት አባል ሀገራቱ ድጋፍ ይሰጡት ዘንድ ጥሪ አቀረቡ። አምባሳደሩ ተቀማጭነታቸውን አዲስ አበባ ለሆኑ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች በስካይላይት ሆቴል ጥሪ አድርገው በዚሁና በሌሎች ጉዳዮች ላይ በመከሩበት ወቅት ነው ይህን የገለጹት። ሚኒስትሩ ኢትዮጵያ በውጭ ጉዳይ ፖሊሲዋ የሰላምና ደህንነት ጉዳይ ቁልፍ ጉዳይዋ እንደሆነም ለአምባሳደሮቹ አብራርተውላቸዋል። የውጭ ጉዳይ ሚኒስትርና የአውሮፓ ሀገራት አምባሳደሮችና የአባል ሀገራቱ ተወካዮች በጋራ ቁልፍ የትብብር ጉዳዮቻቸው ላይ ምክክር አደረጉ። የሰላምና ጸጥታ፣ የኢኮኖሚ፣ የጸረ ሽብር ትግል ትብብርና በመሳሰሉት ጉዳዮች ላይ በጋራ ለመስራትና ተከታታይ የሁለትዮሽ ምክክሮችን ለመቀጠልም ተስማምተዋል። ምክክሩ በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስና በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኤሜሰበርገር የተመራ ነበር። የታንዛኒያ የውጭ ጉዳይና የምስራቅ አፍሪካ የትብብር ሚኒስትር አምባሳደር መሐሙድ ታቢት ኮምቦ ከውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር በጽህፈት ቤታቸው ተገናኝተው መከሩ። ሁለቱ ወገኖች በጋራ የትብብር ጉዳዮችና በሀገራቱ መካከል ለመጀመሪያ ጊዜ በሚካሄደው የጋራ የሚኒስትሮች ኮሚሽን ምክክር አጀንዳዎች ላይ ነው የመከሩት። በተያያዘም የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የአልጄሪያ አቻቸውን አህመድ አፍታንን በጽህፈት ቤታቸው ተቀብለው ምክክር አካሂደዋል። ሁለቱ ወገኖች ሀገራቱ ያላቸውን የጠነከረ ወዳጅነት ይበልጥ ማስቀጠል እንዳለባቸው መተማመን ላይ በመድረስ በተለይ በኢኮኖሚ ዲፕሎማሲ ረገድ አበክረው ለመስራት ተስማምተዋል። በቀጣይም በቅርብ ጊዜያት ውስጥ የጋራ የሚኒስትሮች ኮሚሽን ምክክር ለማካሄድ ተስማምተዋል። የውጭ ጉዳይ ሚኒስትር በመጪው የካቲት የሚካሄደውን 38ኛውን የአፍሪካ ህብረት መሪዎች ጉባኤና 46ኛውን ከፍተኛ የአስፈጻሚዎች ምክር ቤት ጉባኤን በብቃት ለማስተናገድ የሚያስችል ስልጠና ለሰራተኞቹና ለወጣት በጎ ፈቃደኞች መስጠት ጀመረ። በአፍሪካ የአመራር ልህቀት ማዕከል እየተሰጠ ባለው ስልጠና በኮንፈረንስ ቱሪዝምና በፕሮቶኮል ጉዳዮች ላይ ያተኮረ ነው።
ተመልካቾቻችን፣ በኬንያ የሚገኘው የኢትዮጵያ ኤምባሲ አንድ ዝግጅት አሰናድቶ ነበር። ይህ ዝግጅት የኢትዮጵያን ተወላጆች፣ ትውልደ ኢትዮጵያንና የኢትዮጵያ ወዳጆች ከኢትዮጵያ ኤምባሲ ጋር በመተባበር ያዘጋጁት ዝግጅትም ነው። የዲፕሎማሲያችን ክፍል ባልደረባ በስፍራው ተገኝቶ ቃኝቶታል። ዝግጅቱን ታድመን እንመለስ።
በጎረቤት ሀገር ኬንያ የሚገኘው የኢትዮጵያ ኤምባሲ ግንባታው ተከናውኖ የተመረቀው እንደ አውሮፓውያኑ አቆጣጠር ሰኔ 1964 ነበር። በወቅቱ በአፍሪካውያን የጥቁር ሕዝቦች የነፃነት ትግልና የፓን አፍሪካኒዝም ንቅናቄ ውስጥ የገነነ ስምና ከመሪዎቹ ረድፍ በሚመደቡት የሁለቱ ሀገራት መሪዎች ነበር የተመረቀው። ከኬንያ ርዕሰ መንግስት መቀመጫ በእርምጃዎች ርቀት ላይ የሚገኝ ገዘፍ ያለና ቀደም ብለው በሀገሪቷ ከተመሰረቱ ኤምባሲዎች መካከል የሆነ፣ በአጠቃላይ ከኤምባሲም በላይ የሆነ ታሪክ ያለው ነው። በርከት ባለ ቁጥር ኢትዮጵያውያንና ትውልደ ኢትዮጵያውያን ከሚገኙባቸው ሀገራት መካከል ኬንያ አንዷ ናት። እናም የኢትዮጵያ ቴሌቪዥን የዲፕሎማሲያችን ፕሮግራም ዝግጅት ክፍል ባልደረቦች ወደዚያ ባመራንበት ወቅት በኬንያ የኢትዮጵያ ኤምባሲ ከኢትዮጵያውያንና ትውልደ ኢትዮጵያውያን ኮሚዩኒቲና በሌሎቹም ኤምባሲው ባሰናዳቸው ዝግጅቶች ምክንያት ስራ በዝቶበት ነበር። ታዲያ ከእነዚህም ዝግጅቶች መካከል የኬንያና ኢትዮጵያ ሴት ነጋዴዎችና ኢንተርፕረነሮች የጋራ የንግድ ትርኢት፣ 19ኛው የብሔር ብሔረሰቦችና ሕዝቦች ክብረ በዓልና የብልጽግና ፓርቲ አባላትና ደጋፊዎች አምስተኛ ዓመት የምስረታ በዓል ይገኙበታል።
የውጭ ግንኙነትና የዲፕሎማሲው ሚስዮኖችና ማህበረሰብ አባላት ቀዳሚ ተልዕኮ ከሆኑት ጉዳዮች መካከል በተለይ እንደኛ በማደግ ላይ ላሉ ሀገራት የኢኮኖሚ ልማትን የሚያፋጥኑና ትብብሮችን የሚያሳድጉ መስኮች ቅድሚያ የሚሰጣቸው ናቸው። በኬንያ የኢትዮጵያ ኤምባሲ የኬንያና የኢትዮጵያ ሴት ነጋዴዎችና ኢንተርፕረነሮች የጋራ የንግድ ኤግዚቢሽንም የዚሁ ተልዕኮ አካል ነበር። የሴቶች የተቀላጠፈ ኢኮኖሚያዊ አቅም ማዕከል ድርጅትና በውጭ ጉዳይ ሚኒስቴርና በኬንያ የኢትዮጵያ ኤምባሲ ተባባሪነት የተካሄደው ይኸው የንግድ ኤግዚቢሽን 43 ያህል ሴት አምራቾችንና አገልግሎት ሰጪ ተቋማትን ያሳተፈ ነበር። የኤግዚቢሽኑ ተሳታፊዎችም በዋናነት በግብርና፣ በሽመና፣ በቆዳ ምርቶች፣ በከበሩ ድንጋዮችና ጌጣጌጦች ምርት አይነቶች ላይ የተሰማሩ ናቸው።
እርስ በርሳቸው መነገድ እንዲችሉ፣ ኬንያዎቹ የኢትዮጵያን ገዢ እንዲሆኑ፣ ኢትዮጵያዎቹ የኬንያውን በመግዛት በሁለቱ ሀገሮች ያሉ የንግድ ትስስሮች አሁን ካሉበት ደረጃ ወደ ጠነከረ ደረጃ እንዲደርስ ሴቶቹ የራሳቸውን አስተዋጽኦ እንዲያደርጉ ለማድረግ ነው። ከኢትዮጵያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክቶሬት በተደረገልን ድጋፍ ከዚህ ከኢትዮጵያ ኤምባሲ ጋራ ነው ትውውቅ ተደርጎልን። ይሄ ኤምባሲ በጣም ከፍተኛ ትብብር አድርጎ ነው እንግዲህ የምታዩት የኤምባሲው ግቢ ውስጥ ነው ይሄ ስራ እየተሰራ ያለውና በጣም ደስተኞች ነን።
የተለያዩ product ኦች አሉ። በኢትዮጵያ ውስጥ ብዙ ሴት በጣም ከፍተኛ quality ያለው እቃዎች ያሉት ቢሆንም በስፋት ደግሞ የሚታወቅ አይደለም። ስለዚህ ይሄንን በኬንያ ለማስተዋወቅ ነው። ነገር ግን ከዛም አልፎ እነዚህ product ኦች በ inter African trade ኡ በአፍሪካ ግብይት ላይ እንዲውል ነው።
እኛ ያላየናቸውን product ኦች የ product variety ለማየት ያስችላል። Packaging፣ labeling፣ ሌላ ደግሞ እንደ ተጨማሪም product ኦችን በምን አይነት መልኩ መጨመር እንችላለን የሚለውን የንግድ ትስስሩ በጣም ያጠናከረና ጥሩ እውቀት የሚያስገነዝብ ነው።
Networking is very important, and you never know who you
እርስ በርስ መተዋወቅ በጣም ጠቃሚ ነገር ነው። ከማን ጋር ልትገናኝ እንደምትችል ደግሞ አታውቅም። በሂደት ውስጥ ወይም እነሱ ላንተ በጣም ያስፈልጉሃል፣ ወይም ደግሞ አንተ ለእነሱ በጣም ታስፈልጋቸዋለህ። ከሌሎቹም ሴቶች ትማራለህ። በቢዝነስ ስራ ውስጥ ስህተት ቢፈጠር እንኳ አንተ ብቻህን መሳሳት የለብህም። በጋራ የመስራት መንፈስን ይዘህ ስትነጋገር አዳዲስ ሀሳቦችን መለዋወጥ ትችላለህ።
when you speak to each other in partnerships. So that is my motivation for coming here today.
One, I'm a member of AWEP, which is African Women Entrepreneurship Program.
እኔ ይህ ኤግዚቢሽን እውን ይሆን ዘንድ ተባብሮ የሚሰራና የሴቶችን አቅም ለማጎልበት ከሚጥር ድርጅት ነው የመጣሁት። እናም እዚህ ስገኝ በዋናነት ልምድ ለመቅሰም ኢትዮጵያውያን ሴቶች ምን ይዘው እንደመጡ ለማየት ነው።
Network with women from Ethiopia just to know what they are showcasing and see how we can work together.
ይህን መሰሉ አፍሪካውያን እርስ በርስ የሚገናኙበትና በጋራ ሊናገዱ እንዲችሉ እድልን የሚፈጥር መድረክ የተለመደ አይደለም። እንደ አጠቃላይም ሲታይ የአፍሪካውያን የእርስ በርስ የመናገድ ባህል ዝቅተኛ እንደመሆኑ እንዲህ አይነቶቹ መድረኮች ፋይዳቸው ብዙ ነው።
We are bordering each other, so we should also have the government consider how this can be made easier.
እኛ ድንበር የምንዋሰን ሀገራት ነን። እናም መንግስታታችን እርስ በርስ እንዴት እንደዚህ አይነት መድረክ መፍጠር እንዳለብንና ነገሮችን ማቅለል እንደምንችል ሊሰሩልን ይገባል። ለምሳሌ አንዳንዴ በዛ ያለ ምርትና ፓኬጅ ይዘን ስንመጣ የሚያጋጥመንን የቀረጥ ጫና፣ የማሸጊያና የፍተሻ ችግሮች በጣም የሚያጨናንቅ ነው። ይህ ነገር ደግሞ በተለይ ሴቶችን ለማበረታታት ስንልም አስበንበት መስራት አለብን። ሴቶች የማህበረሰቡ ምሰሶ ናቸውና። እናም ማህበረሰቡን ስንደግፍና ስናበረታታ ነገሮች ቅልል ይሉልናል። ብዙውን ነገር እዚሁ እየሰራን እንልካለን። ቢያንስ process አድርገን እንልካለን።
All the way out there. We make it here, we process it here.
አንደኛ exposure ነው የሚፈጥሩት። ሌላው ኢትዮጵያ ውስጥ የሌለ ነገር እዚህ ምን አለ፣ እዛ ያለን ነገርን ደግሞ ወደዚህ ማምጣት የምንችልበትን እይታውን ያሰፋልናል ማለት ነው። ሁሉንም ነገር እኛ እንችለዋለን ማለት አይደለም። ከኛ የተሻለ ሆኖ ስናገኝ ደግሞ ያንን adapt ማድረግ በጣም ጠቃሚና አስፈላጊ ነገር ነው። ከዛ አንጻር ያላየናቸው የንግድ እንትኖችም ይኖራሉ፣ area ዎች ያላየንበትን angle ም ትንሽ እንደ ማንቂያ ደውል ነው። እሱን ማያ ሆኖ ነው ያው።
ከአዲስ አበባ ጀምሮ እስከ ኬንያ፣ ከኬንያ ጀምሮ እስከዛ መንገዱ በጣም አመቺ በመሆኑ ንግዱን ሊያሳልጥ የሚችል በጣም ብዙ እድሎች እንዳሉ ነው መመልከት የተቻለውና ይሄ እንግዲህ እንደ አይን መክፈቻ ይሆናል። የመጀመሪያ ነው። እዚህም ኤምባሲ እንዲህ አይነት ፕሮግራም ተደርጎ አያውቅም። እንደዚህ አይነት ሴት የ delegation ያለበትም የንግድ ልዑካን ቡድን ወደ ኬንያ መጥቶ አያውቅም። ስለዚህ ለኤምባሲያችንም ለሀገራችንም በዚህ ደረጃ ተሞክሮ ከፍተኛ እንደሆነ ነው።
በአፍሪካ ህብረት በሀገራትና በየቀጠናቸው መካከል የእርስ በርስ የላቀ ትስስርን ለመፍጠር ንግድ ወሳኝነት እንዳለው መታመን ብቻ ሳይሆን ወደ ተግባር እየተቀየሩ ያሉ በርካታ እቅዶች ይገኛሉ። እንደ አህጉራዊ ነፃ የንግድ ቀጠናዎች መስፋፋትና የእርስ በርስ የዳበረ መናገድ አመቺነትን መፍጠር ከሚጠቀሱ እቅዶቹም ተጠቃሾቹ ናቸው።
African Continental Free Trade Area የሚባለው የንግድ ቀጠና ትስስር ውስጥ ኢትዮጵያን ፈራሚ በሆነችበት እንዴት ነው እንደ ኢትዮጵያዊነትና እንደ ፈራሚነታችን ከዚህ የንግድ ሕግ ተጠቃሚ የምንሆነው የሚለውን የምንማርበት። ሌላው የአፍሪካ የስታንዳርድ ድርጅት መቀመጫው ናይሮቢ ነው። ያ የአፍሪካ ስታንዳርድ ድርጅት የቢሮ ባለሙያዎች ደግሞ የወጪ ንግድን በማስፋፋት ረገድ የምርቶችን ስታንዳርድ፣ የአገልግሎቶችን ስታንዳርድ መጠበቅ እንዴት ነው የሚቻለው የሚለውን ከነሱ ትምህርት የምንማርበት፣ ልምዶች የምንቀስምበት ይሆናል።
በኤምባሲው ቅጥር ግቢ ከተከናወኑት ኩነቶች መሃል ሌላኛው ደግሞ በኬንያ የኢትዮጵያ ኤምባሲ ከኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ከኢትዮጵያ ወዳጆች ጋር በመተባበር ያዘጋጀው የ19ኛው የብሔር ብሔረሰቦችና ሕዝቦች ክብረ በዓል ነበር። ከ1000 በላይ የሚገመቱ ታዳሚዎች በኤምባሲው ቅጥር ግቢ በመገኘት ያከበሩት ደመቅ ያለ ኩነት ነበር። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ስር በተከበረው በዓል የኢትዮጵያ ኮሚኒቲ ማህበረሰብና ወዳጆች ህብረ ብሔራዊ ማንነታቸውን አድምቀው የተሳተፉበትና የተገኙበት ነው ማለት ይቻላል። በወቅቱ ክብረ በዓሉን በመልእክት የከፈቱት በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌም የብሔር ብሔረሰቦችና ሕዝቦች ክብረ በዓል በዓለም ላይ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ መከበሩ ለጋራ አንድነት የሚበጅ አዲስና አዎንታዊ ትርክትን የሚገነባ ነው።
የብሔር ብሔረሰቦችና ሕዝቦች ቀን በዓለም መከበሩ የወል ትርክታችን በማስረጥ ሕዝቦች ለጋራ ሕዝባዊ ትልምትና ራዕይ ስኬት ትብብራቸውን እንዲያጠናክሩ ለማድረግም ብሔራዊ አንድነት ለመፍጠር ብሎም ሀገራዊ መነቃቃትንና ብሔራዊ ተነሳሽነትን ለማጎልበት እንደሆነ ልንገነዘብ የሚገባው ጉዳይ ነው።
በባህላዊ አልባሳታቸው ደምቀው የተገኙት የኮሚኒቲው ማህበረሰብ አባላትም የባህላዊ ጭፈራ ትዕይንታቸውን በማቅረብ አድምቀውታል። እርስ በርስ ለመገናኘትና ለመተዋወቅ አንዳቸው የአንዳቸውን ባህል ለመጋራት በመቻላቸው ደስተኛ መሆናቸውን ነው በወቅቱ ያነጋገርናቸው ታዳሚዎች የገለጹልን።
ደስታ ነው የሚሰጠኝ። በጣም ደስታ ነው የሰጠኝ። ከሀገራችን ሌላ ሀገር ውስጥ ስላከበር ነው በጣም ደስታ ነው የሚሰጠኝ።
ዛሬ የመጣነው የብሔረ ብሔረሰብ አመት በዓል ስለሆነ ለዛ ነው እዚህ ያለነው። አዎ፣ በጣም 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 ደስ ይላል።
ሁሌ በየዓመት ስንከበር በጣም ደስ ይላል። ለዛ ነው ደስ ስንል እዚህ የመጣነው ማለት ነው።
የኔ ቋንቋውን ለመልመድ በጣም ከባድም አይደለም። ትንሽ ቀስ በቀስ ማስለማመድ። አሁን እዚህ በኪስዋሂሊ ነው የምናወራው፣ እንትንኛ በአብዛኛው የኬንያ ቋንቋ ነው የምናወራው። ከዛ በትንሽ ትንሽ እያልክ ታስለማምደዋለህ።
በጣም ደስ ብሎኛል። ሁሉም ነገር አሪፍ ነበር። እነሱ ሰዎች ስላየው በጣም ደስ ብሎኛል።
ክቡራትና ክቡራን፣ ባለፉት ዓመታት በኢትዮጵያ የታዩት ሁለንተናዊ ለውጦች ለሀገራችን አዲስ ተስፋ ጮራ ይዞ የመጣ በመሆኑ በውጭ ሀገራት የምትኖሩ ኢትዮጵያውያን፣ ትውልድ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በሀገራችን ሁለንተናዊ እድገት እያደረገችው ያለውን ድጋፍ አጠናክራችሁ እንድትቀጥሉ በዚሁ አጋጣሚ ጥሪዬን ላቀርብ እወዳለሁ።
ተመልካቾቻችን፣ ቀደም ሲል ካነሳነው ሀሳብ ጋር ትኩረት አድርገን እንቆያለን። ባልደረባችን ኤልያስ አማን በኬንያ የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ባጫ ደበሌ ጋር ቆይታ አድርጓል። ታድመን እንመለስ።
በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ፣ በቅድሚያ በዲፕሎማሲያችን ፕሮግራም ስም ለዚህ ቃለ መጠይቅ ጊዜዎትን ስለሰጡን በጣም አድርገን እናመሰግናለን። በናይሮቢ የኢትዮጵያ ኤምባሲ በቅርቡ 19ኛውን የብሔር ብሔረሰቦች በዓልና የብልጽግና ፓርቲን ምስረታ አምስተኛ ዓመት ከደጋፊዎቹና ከአባላቱ ጋር ማክበሩ ይታወሳል። እንደው እንደዚህ አይነቶቹ ግንኙነቶች በተለይ የ community ማህበረሰብ ጋር ቁርኝት ለመፍጠር ለመገናኘት ምን ያህል እድል የፈጠረ ነበር?
የመጀመሪያው የአምስተኛውን ዓመት የብልጽግና ፓርቲ በዓል ተከብረዋል። አምስተኛው ዓመት የብልጽግና ፓርቲ አባላት ስላሉት በአባላቱ ተደርገው በአባላቱ በተዘጋጀ መንገድ በደንብ አድርጎ ነው የተከበረው። በሁለተኛው ደግሞ የብሔር ብሔረሰቦች 19ኛው ዓመት ማለት ነው። እሱም እንደዚሁ በደማቅ ሁኔታ ነው የተከበረው። ለጠየቀኝ ጥያቄ ሁለቱ ተመጋጋቢ ናቸው። ያው እናንተም እንዳላችሁት ከ1500 እስከ 2000 ሰው ድረስ መጥተዋል። ይሄ ሁሉ ሰው የመጣው ከዛ በፊት በተሰራ ስራ ነው። ከዛ በፊት እያንዳንዱ እዚህ ሀገር የሚኖሩት Ethiopian community እናውቃለን። የ Ethiopian community ደግሞ የተደራጁ ናቸው። ከዛ ሌላ በኬንያም እንደዚሁ በኬንያ የሚኖሩ እንደ ጀማይካ አይነት እንደዚሁ እናውቃለን። ስለዚህ እነዚህ በበዓሉ ላይ ተሳትፈዋል። የኢትዮጵያ community በደንብ ተዘጋጅቶ በበዓሉ ላይ ተሳትፏል። በሁለቱም በዓላት ላይ የተሰራው ስራ ለዚህ ከፍተኛ የሰው ቁጥር እንዲመጣ አድርጓል። እንደገና ይሄን በማድረጋችን ደግሞ ወደፊት ያላገኘናቸውን የኢትዮጵያ community እያፈላለግን፣ እያገኘን፣ እያደራጀን ከኤምባሲው ጋር ከፍተኛ ግንኙነት እንዲኖረው፣ ግንኙነት ብቻ አይደለም፣ ኤምባሲው ጋር መጥቶ ኢትዮጵያዊ ነው። በመኪና ከመጣ ክላክስ አድርጎ አለበለዚያ ደግሞ ክፈቱልኝ ብሎ የሚመጣ ነው። ይሄ አገሩ ነው። እንዲህ አይነት ሁኔታ ስለፈጠርን በዚህ ግቢ ውስጥ በበዓል ጊዜ ብቻ ሳይሆን በአዘቦት ጊዜ በርካታ ኢትዮጵያኖች መጥተው ጉዳያቸውን ይፈጽማሉ፣ ከኛ ጋር ይገናኛሉ።
ያው እንደሚታወቀው በኬንያ በርከት ያለ ቁጥር ያለው የኢትዮጵያ community አባላት ይገኛሉና እንደው ከዚህ ባሻገር የ community ው አባላት በሀገራቸው ልማትና ሀገር ግንባታ ላይ ተሳትፎ እንዲያደርጉ፣ ይህን ተሳትፏቸው እንዲያጠናክሩ በኤምባሲው ምን ምን ስራዎች ይከናወናሉ?
እኛ አደረጃጀት አለን። ለምሳሌ professionals የምንላቸው አሉ፣ ሙያተኞች። እነዚህ ሙያተኞች በንግድ ላይ ወይም ደግሞ በዚህ በትርፋማ በሆኑ organization ወይም ድርጅቶች ውስጥ ነው፣ ቢዝነስ ላይ ነው ያሉት። እነዚህ professionals ናቸው፣ ለብቻ ነው የተደራጁት። ይሄ እንግዲህ የተለያዩ ንግዶች አሉ፣ ለኢንቨስትመንት የተዘጋጁ አሉ፣ በ IT የተዘጋጁ አሉ፣ ኢንጂነሮች አሉ፣ የጂኦሎጂስቶች አሉ። የሌለ እንትን የለውም። ከሬስቶራንት ጀምሮ ማለት ነው። እነዚህ ለብቻ የተደራጁ ናቸው። ሁለተኛው ደግሞ ዓለም አቀፍ ድርጅቶች ውስጥ የሚሰሩ ናቸው በርከት ያሉ። እነዚህ እንደገና ለብቻ የተደራጁ ናቸው።
አሁን እዚህ በዚህ በተለያዩ የቢዝነስ ስራ ውስጥ የተሰማሩ ኢትዮጵያኖች በተለያየ ጊዜ ወደ አገር ቤት ሄደው invest ለማድረግ የጠየቁ አሉ። እነዚህን አገር ቤት ሄደው invest እንዲያደርጉ በየጊዜው እንልካለን። ሁለተኛው ከኢትዮጵያ እንደዚሁ የተለያዩ የእርሻ ውጤቶችን፣ የፋብሪካ ውጤቶች፣ በተለይም እነዚህ ከፍተኛ ቁጥር ባይኖራቸውም ከ garment ማለት ነው፣ ከልብስ ስፌቶች ወደዚህ import የሚያደርጉ ኢትዮጵያኖች አሉ፣ ኬንያኖች አሉ። እንደዚሁ እሱንም እናበረታታለን። ሶስተኛ ወደ አገራቸው ገብተው በተለይም IT ላይ የሚሰሩ ሰዎች አገራቸው ገብተው የሀገራቸውን በተለያዩ ዘርፍ፣ ያው ዘመኑ የዲጂታል ዘመን ነው። ስለዚህ ከዚህ አኳያ ለምሳሌ ያክል እነሱ ሲገልጹልን የግብር አሰባሰብ፣ የዚህ የ import የሚደረጉ item ኦችን በደንብ አድርጎ digitalized አድርጎ ከዛ ከገቡ በኋላ እንደገና ወደ አገር ቤት ገብቶ ሽያጭ ላይ ምን ያክል ተሸጠ፣ ምን ያክል ቀረ የሚለውንም ነገር በደንብ አድርጎ ለማወቅ፣ ታክስ አከፋፈል ላይ አስከፋይና ከፋይ የማይገናኙበት፣ ሌሎችም ሌሎችም የመሳሰሉ ነገሮችን፣ የትራንስፖርት፣ ይሄ ከወደብ የሚመጡ fleet የመሳሰሉ ነገሮች ላይ በነፃ ለመስራት ዝግጁ የሆኑ ኢትዮጵያኖች አሉ። እነዚህ እንግዲህ እነዚህ ይታወቃሉ። ወደፊት በመንግስት በዚህ ዘርፍ ሰው አምጡ በሚባልበት ጊዜ ወዲያው ልንልክ በሚያስችለን ደረጃ ላይ ነው ያለነው። በሌላ በኩል ኬንያኖች አሉ። እዚህ ሀገር ያሉ ኬንያኖች ኢትዮጵያ ሄደው invest ማድረግ የሚፈልጉ አሉ። ከአሁን በፊትም ትላልቅ የኬንያ investor ወይም ደግሞ የኬንያ company ኢትዮጵያ ገብተዋል። ለምሳሌ ሳፋሪኮም ትልቁ ነው። ሳፋሪኮም አለ። ሌሎችም ሌሎችም እንደዚህ ይገባሉ። ከዚህ የተነሳ እነዚህም ወደ አገር ቤት ሄደው invest ማድረግ ይፈልጋሉ። እንግዲህ እነዚህ ነገሮች ከውጭ ጉዳይ ጋር እየተጻጻፍን ቶሎ ብለው የሚያስፈልጋቸውን ነገር እንዲያገኙ።
በሀገራት መካከል ያለውን ግንኙነት ይበልጥ የሚያስተሳስረው ቁልፍ ነገር በአብዛኛው ንግድና ኢንቨስትመንት ነው ይባላል እና ከዚህ አንጻር እንደመጣን በኬንያ ሴት ነጋዴዎች እና በኢትዮጵያ ሴት ነጋዴዎችና ኢንተርፕረነሮች አማካኝነት ከተባባሪ አካላት ጋር በመሆን የተዘጋጀ ኤግዚቢሽንን አይተናል። እንደው ከዚህ አንጻር የዝግጅቱ ሂደት ምን ይመስል ነበረ? በዚህ ኤግዚቢሽንስ የተገኘው ውጤት ምን ይመስላል?
የነጋዴ ሴቶች የሚሰሩትን ስራ እዚህ አምጥተው ለሕዝብ በማሳየት ኤግዚቢሽን ማለት ነው። በዛ መሰረት ከኬንያም እንደዚሁ ናይጄሪያም እንደዚሁ አሉ። ከናይጄሪያም የመጡ እንትናቸውን የሚሸጡትን እነሱ የሚያመርቱትን ምርታቸውን ይዘው መጥተው እዚህ ትርኢቱን አሳይተዋል። ኤግዚቢሽኑ ታይተዋል። በዚህ ኤግዚቢሽን ላይ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ ልንል እንችላለን። በእኛ በኩል principal secretary ነው የሚባለው እዚህ ሀገር PS፣ እሳቸው ናቸው የተገኙበት እና ሌሎችም የሴቶች ተወካዮች እንደዚሁ ተገኝተውበት ትልቅ የሆነ ትውውቅ ፈጥረዋል። በተለይም ከኢትዮጵያ የመጡት ሴቶች ያመጡት ምርት በጣም የሚገርም ነው የነበረው። በእርግጥ ኢትዮጵያ ውስጥ ነው ወይ እንዲህ አይነት ነገር የሚሰራ የሚለውን ነገር ከተመልካቹ ልናገኝ ችለናል። ከነዚሁ ሴቶች ጋር ለመገናኘትም የተወሰነ ግንኙነት የፈጠሩ አሉ። አሁን ከኢትዮጵያ ወደዚህ ኤክስፖርት አድርጎ ለመስራት እዚህ የመጡት በዚህ ቢዝነስ ላይ የተሰማሩ ሴቶች የግድ መስራት አለባቸው፣ ከኢትዮጵያ ኤክስፖርት ለማድረግ ማለት ነው። እኔ ወደ ኢትዮጵያ ኢንቨስተሮች መሄድ አለባቸው እንደምለው ሁሉ፣ ለምሳሌ የቆዳ ውጤትን ከዛ ያለቀለትን እዚህ ማምጣት አንድ ነገር ነው። የዛው አይነት እዚህ ሀገር invest ቢደረግና ከኢትዮጵያ ደግሞ ያለቀለት እዚህ ሊሰፋ የሚችል ቆዳ ወደዚህ ቢመጣ፣ ከዚህ ደግሞ እዚህ ሰፍተው made in Kenya ነው የሚሆነው፣ ግን ኢትዮጵያኖች ናቸው። የዓለምን ገበያ ሊካፈሉ ይችላሉ። ለምሳሌ አጎዋን ከዚህ ሊካፈሉ ይችላሉ። እኛ ሀገር አጎዋ እስኪከፈት ድረስ ከዚህም ሊካፈሉ ይችላሉ። ከዛ በተረፈ ግን ያንን ማድረግ ካልተቻለ አሁንም እዚህ import ሊያደርጉ የሚችሉ ሰዎችን ፈልጎ የዚህ የንግድ ትስስርን ወይም ኔትወርክን መፍጠር አለባቸው። በዋነኛነት አመጣጣቸው የሚሆነው የተሻለ ኔትወርክ ፈጥረው የንግድ ደረጃቸውን ወደ ከፍተኛ ደረጃ ለማድረስ አልመው የመጡት ናቸው ነውና በእውነቱ የኢትዮጵያን ምርጥ ምርቶች ኢትዮጵያ ይሄን እንዲህ የምትሰራ ከሆነ ሌሎችም በጣም እንትን ያላቸው ጥራት ያላቸው ምርቶች እንዳሉ ለማሳየት ተችለዋል።
እንደሚታወቀው ኢትዮጵያና ኬንያ ታሪካዊና እድሜ ጠገብ ግንኙነት ብቻ ሳይሆን ያላቸው ሀገራቱን በቀጠናው ከፍ ያለ ተጽዕኖ ማድረስ የሚችሉ ናቸው። ከዚህ አንጻር በፖለቲካው፣ በጸጥታው፣ በኢኮኖሚና በመሳሰለው ነገር ይበልጥ አካባቢው ላይ አዎንታዊ ተጽዕኖ ለማሳደር በቁርኝት በመስራት ረገድ ያላቸው የአጭር ጊዜና የረጅም ጊዜ ስትራቴጂክ እቅድ ምን ይመስላል?
በኬንያና በኢትዮጵያ መካከል ያለው የዲፕሎማሲያዊ ግንኙነት የላቀ ደረጃ ነው ያለው። ይሄ የላቀ ደረጃ ረጅም ጊዜ የተሰሩ ስራዎች ናቸው የላቀ ደረጃ ላይ ያደረሱት፣ እኛ አይደለንም። እኛ ያንን አቅበን መሄድ ነው። አቅበን እነዚህ የተፈጠሩ ነገሮች ወደኋላ እንዳይመለሱ እሱን አቅቦ መሄድ ነው። በየጊዜው ኢትዮጵያ ውስጥ ከኬንያ ጋር ያለ ግንኙነት ኢትዮጵያ ውስጥ መንግስት ቢቀየር ግንኙነቱ እንደዛ ነው። የመንግስት መቀየር ከኬንያ ጋር ያለንን ግንኙነት እስካሁን ድረስ አላሻከረውም። ከዚህ የተነሳ ይሄንን ለመጠበቅ በርካታ ስራዎች ተሰርተዋል። አሁንም እየተሰሩ ነው ያሉት። ለምሳሌ ያክል በዚህ በ2016 ዓ.ም. ትልቁ የተሰራው ስራ ሁለቱ አገሮች የሚኒስትሮች councils አላቸው። የሚኒስትሮች council አንዴ ናይሮቢ፣ ሌላ ጊዜ ደግሞ አዲስ አበባ ነው የሚደረገው። ስለዚህ እነዚህ ሰባቱ የተፈረሙት የ MOU ሰነዶች በሁለቱም ሀገሮች ማን ምን ይስራ የሚል ነገር በመከፋፈል ነው እየሰራን ያለ ነው። ከኛ ኤምባሲ አኳያ ምን መስራት እንዳለብን በደንብ አድርገን እየሰራንበት ነው ያለ ነው። ለምሳሌ የሁለቱን ሀገሮች ግንኙነት አንዱና በዋነኛነት የሚያበላሸው የጸጥታ ጉዳይ ነው። የጸጥታ ጉዳይ ደግሞ በዚህ በኩልም በእኛ በኩልም specially ሁለት ጸጥታን የሚያበላሹ አሉ። አንዱ የኦነግ ሸኔ ቡድን ነው። ሁለተኛ ደግሞ የአልሸባብ ነው። ሁለቱንም በመተባበር ችግሮችን ለመፍታት በቅርብ ጊዜ ሁላችንም እናስታውስ ከሆነ የኬንያ chief of staff አዲስ አበባ መጥቶ ከኛ chief of staff ክቡር ፊልድ ማርሻል ብርሃኑ ጁላ ጋር ተገናኝተዋል። ይሄ ሁለቱ ሀገሮች መካከል ባሉት ጉዳዮች ላይ ጥሩ ውይይት አድርገዋል። ስምምነት ላይም ተደርሰዋል። ከዛ ሌላ ደግሞ ሁለቱ ሀገሮች ሶማሊያ ውስጥ ሰላም ማስከበር ስራ በጋራ ተባብረው ስለሚሰሩ፣ ምክንያቱም ሶማሊያ ውስጥ የሚፈጠረው የአልሸባብ ጉዳይ ቀጥታ ተጠቂ የምንሆነው ሁለታችን ነን፣ ቀጥታ ጎረቤት ስለሆን ማለት ነው። በእነዚህም ጥሩ የመግባባትና እየተናበብን የመሄድ ስራ ላይ ነው ያለ ነው። ከዚህ የተነሳ እነዚህ አሁን የሚሰሩ ስራዎች ከአሁን በፊት መሰረት ሆኖ የተጠናከሩ ነገሮች እንዳይቀለበሱ፣ ችግር እንዳይገጥማቸው እነሱን እየጠበቅን የመሄድ ስራ ነው እና የምሰራው። እነዚህ አሁን የጠቀስኩ ለጠየቀኝ ጥያቄ በጣም ጥቂቶቹ ናቸው። እነዚህን ነው ማለት የሚቻለው።
በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ፣ በድጋሚ በኢትዮጵያ ቴሌቪዥን ዲፕሎማሲያችን ፕሮግራም ስም ለዚህ ቃለ መጠይቅ ጊዜዎቱን ስለሰጡን በጣም አድርገን እናመሰግናለን።
አመሰግናለሁ። Thank you.
ተመልካቾቻችን፣ የዲፕሎማሲያችን መሰናዶ ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። ከፕሮግራሙ ጋር ቆይታ ያደረኩት ዘላለም መሉ ነበርኩ። ጤና ይስጥልኝ።